ውድ የእንጦጦ ቲዩብ ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ባለፈው ሳምንት የ PowerDirector ስልጠና ክፍል አንድን ይዤላችሁ ቀርቤ ነበረ። እነሆ ዛሬ ሁለተኛውን ክፍል ይዤላችሁ መጥቻለሁ። በያላችሁበት ይመቻችሁ። እሺ፣ ዛሬ የምናየው እንዴት ቪዲዮዎችን መስራት እንደምንችል ይሆናል። እዚሽ ጋር ባለፈው እንዳሳየኋችሁ እቺ media room ነች ብለናል። ጋ effect room ነች። እችኛዋ pipe object room ብለናል። እቺ practical room ብለናል። Typing፣ ከዛ ባለፈ transition፣ እንዴት audio mix እንደምናደርግ፣ voice እንዴት rec እንደምናደርግ፣ ከዛ ባለፈ chapter room፣ መጨረሻ ላይ subtitle እንዴት መጻፍ እንደምንችል አይተን ነበረ። ዛሬ ደግሞ እዚህ አካባቢ ያሉትን የቪዲዮ layer ኦች እንዴት እናስቀምጣለን። እዚህ ጋር እንዳያችኋቸው effect room ኦች አሉ። እነዛን effect room የምናስቀምጣት እዚህ ጋር ነው። ችን part ማለት ነው። እዚህ ጋር መጥተን እናስቀምጣለን ማለት ነው። ነገራችን ላይ PowerDirector ሁለት ቪዲዮ እንድናነጥፍ ወይም እንድንጠቀም የሚያስችል ኦፕሽኖች አሉት። የመጀመሪያው option እዚህ ጋር እንደምታዩት አንድና አንድ የሚል አለ። ሁለተኛው ሁለት ሁለት የሚለው ሁለተኛ ቪዲዮ የምናስቀምጥበት። እዚህ ጋር እንደምታዩት የላይኛዋ እችን ወረድ አድርገን ስናይ እዚህ ጋር typing አለች። መጻፍ ስንፈልግ እዚች መስመር ላይ ነው መጻፊያ layer ኣችን ማስቀመጥ የምንችለው። በመቀጠል እዚህ ጋር የድምፅ ምልክት ይታያል። Rec ያደረግነውን voice ድምፅ አምጥተን የምናስቀምጥበት ነው። እዚህ ጋር የሚታያችሁ ሙዚቃ ምልክት ነች። እቺ ሙዚቃ፣ classical ኦች፣ የተለያዩ ነገሮችን ከምንሰራው ቪዲዮ ጀርባ እንዲኖርልን ከፈለግን የምናስቀምጥበት ቦታ ማለት ነው። እስኪ እንጀምር። እንዳልኳችሁ ባለፈው ሳምንት እዚሽ ጋር media room ላይ መሆን ግድ ይለናል፣ መረጃዎችን ለማምጣት ማለት ነው። እዚሽ ጋር file ን click ላድርግ፣ import እናድርግ፣ አብረን ፋይል እናምጣ። እዚህ ጋር ቪዲዮዎችን እንምረጥ። Movie one ይህን ፊልም ልውሰደው፣ የተቀረጸ ነው ብለን እናስብ። በካሜራ ቪዲዮችን ገባ ማለት ነው እዚህ ጋር እንደምታዩት። ስለዚህ እችን drag በማድረግ የቪዲዮ ቦታ ላይ አስቀምጣለሁ ማለት ነው። እንደዚህ አይነት ነገር የሚጠይቀን ብዙ ጊዜ ምንድነው፣ already የተሰራ ፊልም ስለሆነ frame ኡን በዚህ በ PowerDirector frame ልቅረጽልህ ወይ ነው እያለኝ ያለው። ስለዚህ okay እለዋለሁ ማለት ነው። እስኪ እዚህ ቪዲዮ ላይ እያንዳንዱን ባለፈው ያየናቸውን እዚህ ጋር element ኦች እንዴት ማስቀመጥ እንደምንችል ዛሬ እናያለን ማለት ነው። ስለዚህ play ልበለው። ቪዲዮ ነው ማለት ነው፣ የቀረጽነው ቪዲዮ ነው ማለት ነው። ስለዚህ ድምፁ እንዳይረብሸን እዚች ጋ የ voice ምልክትን እንደዚህ on off ባደርጋት ምስሉ ብቻ ነው የሚሄደው ማለት ነው። አሁን የፊልሙ ድምፅ እየተሰማ አይደለም ማለት ነው። ስለዚህ እዚች ጋ click ባደርጋት ድምፁ ይጀምራል ማለት ነው። ድምፁ ይጀምራል ማለት ነው። ስለዚህ እችን off አደረግን ማለት ሙሉ ድምፁ የፊልሙ አይኖርም ማለት ነው። በሌላ በኩል ደግሞ ድምፁ ኑሮ ምስሉ እንዳይታይ ብንፈልግ እዚሽ ጋር የምስሏን part አጥፍቼ እንደዚህ ባደርገው ድምፁ ብቻ ነው የሚሰማው ማለት ነው። ስለዚህ እነዚህ ነገሮች ጥቅም አላቸው ማለት ነው። On off ማድረግ የድምፃችን እንዲኖርና እንዳይኖር ያደርጋል ማለት ነው። ስለዚህ እዚህ ጋር ላይ የፊልሜ አልችን ክፍል አልወደድኳትም ልበል፣ ምን አደርጋለሁ? እዚህ ጋር ትታያችኋለች። Split timer ትባላለች፣ timeline ትባላለች። Split ማድረግ ነው የምፈልገው። በቃ እዚህ ጋር መቁረጥ ፈለግኩ፣ እችን click አደርጋታለሁ ማለት ነው። ስለዚህ ቪዲዮ ሁለት ሆነ ማለት ከፈልኩት ማለት ነው። እዚህ ጋር ሌላ ቪዲዮ ለምሳሌ ይህን ማስቀመጥ ፈለግኩ፣ እንደዚህ ባስገባው ሌላ ክፍል ይሆናል ማለት ነው። ሌላኛው አማራጭ አንድ መቁረጥ ነው። ሁለተኛው አማራጭ እንደምታዩት እቺ የእጅ ምልክት እቺ ነገር ስትመጣ drag ማድረግ እንድንችል የሚያስችለን ነው። አሁን drag ማድረግ እችላለሁ ወደ ፈለግኩት ቦታ ማለት ነው። እችኛዋ ስትመጣ፣ እችኛዋ ምልክት በምትመጣ ጊዜ ደግሞ ቪዲዮውን ወደ አንድ ቦታ መጭመቅ ወይም ደግሞ ወደምንፈልገው መጠን መጭመቅ ማለት ነው። ለምሳሌ እንዲህ ባደርግ እስከዚህ ድረስ ቪዲዮውን ጨመቅኩት ማለት ነው፣ አጠፋሁት እንደማለት ነው። ከዛ በኋላ drag አድርጌ ባመጣ እዚህ ጋር እንደ አዲስ ይጀምራል ማለት ነው። ስለዚህ እቺ ነገር ምንድን ነች? ቪዲዮ መቁረጥ የሚያስችለን ነገር ነች ማለት ነው። So እነዚህም ቪዲዮ በዚህ መልኩ ካየን ቀጥለን ልናይ የምንችለው ነገር ምንድን ነው? እዚህ ጋር እየሄደች ነው። ልክ ከፍታ ከገባች በኋላ እዚሽ ጋር ማስወገድ ብፈልግ አሁንም click አደርጋለሁ። Click ሳደርግ ቆረጠልኝ ማለት ነው። እዚህ ጋር አሁን እችን በመያዝ እቺ move tool ነች። Normally play የምናደርግባት timer ኣችን የምንፈልገው ላይ መውሰድ እንድንችል ነው። እዚህ ጋር እንደምታዩት ደቂቃዎች ይታያሉ። እቺ ምልክት ሁልጊዜ ሁልጊዜ እዚሽ ጋር ስንሆን ፊልሙ ላይ ነበርኩ፣ እዚሽ ጋር ሳመጣት ሁልጊዜ እቺ ምልክት ትመጣለች። ይቺ ምንድን ነው የምታግዘን? ለመሰብሰብ የሚረዳን ነገር ነው። እንደዚህ መሰብሰብ እችላለሁ። ለምሳሌ ረዥም ቦታ እንዲህ ሲሄድ ከመዋል እንደዚህ ብሰበስበው ረዥሙን ደቂቃ 1 ሰዓት ከ15 ገደማ፣ normally 1 ሰዓት ከ30 አካባቢ ፊልም ነው። So መሰብሰቢያ ነች ማለት ነች። Part ለመስራት በጣም የተጨመቀ ለመቁረጥ የሚያስቸግረን part ሲኖር ሁልጊዜም ይችን ምን ማድረግ አለብን? መዘርጋት ይኖርብናል። በደንብ እንዲታየን እንደዚህ መዘርጋት አለብን። እንደዚህ ከዘረጋነው በኋላ እቺ ቀስት ይዘን ወደምንፈልገው ወደ መጀመሪያው ክፍል መምጣት ነው። ወደ መጀመሪያው ክፍል እንመጣለን። ስለዚህ ሶስት ነገሮች አየን። እንደዚህ ስናደርግ እነዚህ ሶስት ነገሮች ይመጡልናል። Trim ላድርግልህ፣ trim only ነው ማደርግልህ ወይስ trim and move clip ነው፣ ሙሉ ክሊፕ ነው move ማደርግልህ or trim and move all clips ነው ማደርግልህ የሚል ምርጫ ይመጣል ማለት ነው። Trim only ምለው ክፍተት ይኖራታል ማለት ነው። ይሄኛው part አይገጥምም ማለት ነው። ስለዚህ እስኪ መልሰን እንመልከት። እንደዚህ ያደረኩ trim እና አይተናል። አሁን trim and move clips ብንለው ሁሉንም ክፍተት ሳይኖር ያመጣልናል ማለት ነው። እስኪ ሶስተኛውን እንየው። እንደዚህ ያደረገ trim and move all clips፣ move clips and all clips ይለያያሉ። እዚህ ጋር move አደረግን። Trim and move clips የሚለው አንዷን ይቺኛዋን ቆረጥናትን አንዷን part ነው ሲያመጣት ሌሎቹ የመጡት ማለት ነው። Move all ስንል ግን ከመጀመሪያው ከመጨረሻው ጀምሮ ያሉ ክፍሎችን እየጨመቀ ወደዚህ ያመጣልናል ማለት ነው። ወደዚህ ያመጣልናል። ስለዚህ ምናየን? መቁረጥ እንዴት እንደምንችል፣ እንዴት move ማድረግ እንደምንችል፣ ወደምንፈልግበት ቦታ መውሰድ እንችላለን ማለት ነው። ስለዚህ እቺ mover ነች። እቺ እጅ ምልክት እችኛዋ ስትመጣ መሰብሰቢያ ነች ወይም መጭመቂያ ብለን ማሰብ እንችላለን። ሌላኛው ያየነው ነገር ምንድን ነው? ፊልም መሰብሰብና መዘርጋት የሚያስችለን timeline ኑን ወይም ደቂቃውን እንድንዘረጋ እንድንሰበስብ የሚያስችለን part እቺ ነች ማለት ነው። ሌላኛው እቺ ምስል ነች። እቺ ደግሞ ምንድነው? በአፋጣኝ የምንፈልግበት ደቂቃ ላይ ሄደን መቁረጥ ብንፈልግ ለምሳሌ 2:55 ላይ መሄድ ከፈለግኩ በቀጥታ ሄዳለሁ ማለት ነው። እዚሽ ጋር ወስዳታለሁ፣ cut አደርጋለሁ ማለት ነው። ስለዚህ ቆረጠችልኝ ማለት ነው። ስለዚህ እቺ ምንድነች? ወደምንፈልግባት ደቂቃ ስራችንን በአፋጣኝ ልንሄድ ልንወስድ የምንችል እንደ mover ብለን ማየት እንችላለን ማለት ነው። እዚህ ጋር መቁረጥ ብፈልግ cut አደረግኩት። የምቆርጥበት ምክንያት አለኝ ተመልካቾች የሚለውን እስኪ እንይ። FFX ዛሬ እስኪ ይችን ወረድ አድርገን የራሷ ቦታ ላይ እናስቀምጣት። እዚህ ጋር አስቀመጥናት። Play እንበለው። ይታያችኋል። Bulb እያደረገ ይመጣል። እዚህ ጋር አልነበረም ይሄ ነገር። ሪሙቭ ላድርግና ላሳያችሁ። ስናጫውተው እንዲህ ነበር። እዚህ ጋር ይታያችኋል። ቪዲዮ ላይ ምንም አይነት እንትኖች የሉም። አሁን ግን ባለፈው እንዳልኳችሁ ክፍል 1 ላይ እቺ ነገር effect room ነች ብለናል። Effect room። እስኪ እቺኛዋን effect እንውሰዳት። Drag እናድርግ። እዚህ ጋር FFX ላይ እናስቀምጣት። Play እንበለው። ፊልሙ ውስጥ እንዲህ አይነት bulb ኦች መጡልን ማለት ነው። እንጨምር እስኪ እዚህ ጋር። ሲቀጥል እንዲህ አይነት bulb ወይም effect መጡልን ማለት ነው። እዚህ ጋር አይታችሁ ከሆነ እችን ጽሁፍ ነው ይዟት የሚሄደው። እዚህ ጋር ያለውን ጽሁፍ normally ውስጥ bulb ኦች ውስጥ አሉ ማለት ነው። እስኪ እችን እንጨምር። ያምራል አይደል? እንደዚህ effect ማድረግ ከቻልን effect room ላይ እንዲመጫን ቻልን ማለት ነው። So እስኪ እነዚህ ፊልሞች ከአንዱ ፊልም ወደ አንዱ ፊልም ሲሻገር ምንም transition የለም። እስኪ transition እናስገባ። ትራንዚት ወደዚህ እንምጣ። እነዚህ እንዳልኳቸው practical rooms ናቸው፣ እናያቸዋለን። እነሱንም normally አሁን transition ላይ እንሆንና የተለያዩ transition ኦችን መጠቀም እንችላለን። Drag አድርጌ እዚች ጋር ምስሏ ላይ ነው ማደርጋት። እችን drag አድርገን እዚች ጋር እናስገባለን። እችን አምጥተን እዚህ ጋር ቅድም ስቆርጥ የነበረው ምክንያት አለኝ እንዳልኳችሁ transition ለማድረግ ነው። የተለያየ setting ላይ የተቀረጹ ፊልሞችን ለመገጣጠም እንደ በሚያስችለን ማለት ነው። እስኪ አሁን play እናደርገው። ስናጫውተው እንዲህ አድርጎ ትራንዚት ያደርጋል ማለት ነው፣ ወይም ደግሞ ይሸጋገራል ማለት ነው። በዚህ መልኩ መሸጋገሪያ አዘጋጀንለት ማለት ነው። እዚህ ጋም እንደዚሁ ትራንዚት ያደረገ ማለት ነው። ስለዚህ እንዴት ትራንዚት ማድረግ እንደምንችል፣ እንዴት መቁረጥ እንደምንችል፣ እንዴት ደግሞ እነዚህን effect room ኦች ማስቀመጥ እንደምንችል አይተናል። እስኪ ያላየናት እዚህ ጋር አንድ ነገር አለች። Pipe ኦችን እስኪ እናስቀምጥ። Pipes ለምሳሌ እችን እንውሰድና እዚህ ጋር drop እናርጋት። አያችኋት? ቀጥታ computer section የምትለውን አስገባች ማለት ነው። ስለዚህ እንደዚህ እያደረግን መጠቀም እንችላለን ማለት ነው። እስኪ መጻፍ እንዴት ነው የምንችለው የሚለው ጋር typing እዚች ጋር እቺ by default የተቀመጠች አለች። Drag አድርገን እንወስዳለን። Drag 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 type ላይ እናስቀምጣለን ማለት ነው። መጻፍ የምንችልበት layer ላይ እንቀመጣለን ማለት ነው። Click እናደርጋታለን። Typing room ኧን ካመጣን በኋላ እዚህ ጋር የምፈልገውን ነገር መጻፍ እችላለሁ። Power Director ብዬ ብጽፍ ይህ ጽሁፍ እንዲመጣልኝ የፈለግ እዚህ ጋር ነው ማለት ነው። ይህችን drag አደርጋለሁ። ወደ ፈለግኩት መውሰድ እችላለሁ። ወደ ላይ መውሰድ፣ ወደ ጎን መውሰድ እችላለሁ ማለት ነው።
Right click አድርጌ select አደርጋለሁ። በቀጣይ በጣም ብዙ ነገር የምናየው ነገር ይኖራል። እዚህ ጋር ስለ typing እንዴት እንትን ማድረግ እንደምንችል፣ ለአሁን ግን ቀለል ባለ መልኩ effect የሚለው ላይ ይሄ ጽሁፍ እንዴት animate እንዲያደርግልኝ ብፈልግ starting እገባለሁ። Amplify እንዲያደርግ ፈለግኩ። እንደዛ አድርጎ ከጨረሰ ending part ይኖረኛል። እንዲህ መጥቶ እንዲመለስ ብፈልግ እንደዚህ ያደረግኩ ማለት ነው። Then okay እለዋለሁ። Okay ካልኩት በኋላ let's play it። እንደዚህ መጣ ማለት ነው PowerDirector። Then movie ው ሲያልቅ እንዲህ ተመልሶ ይሄዳል ማለት ነው። ስለዚህ እንዴት type ማድረግ እንደምንችል እዚህ ጋር አየን ማለት ነው። ለዛሬ እችን ታክል ካየን፣ እንዴት ቪዲዮ መስራት እንደምንችል ካየን፣ በቀጣይ ቪዲዮ መጻፍ ላይ ብቻ እዚህ ጋር type እንዴት ማድረግ እንደምንችል ሙሉ በሙሉ የምናየው ይሆናል። ምክንያቱም typing ውስጥ በጣም በርከት ያሉ ስራዎች ይጠብቁናል። እንደምታዩት typing room ይመጣል። ጋ እንዴት object ኦች ላይ መስራት እንደምንችል፣ effects፣ ከ object ላይ የተለያዩ ነገሮች ይጠብቁናል። እዚህ ጋር እንደምታያቸው እንዴት ጽሁፋችን ማሳመር፣ እንዴት move ማድረግ እንደምንችል፣ እንዴት የተለያዩ ተጨማሪ ጽሁፎችን መጨመር እንደምንችል፣ practical ኦችን just እንዴት insert image ኦችን ጽሁፋችን ላይ እንዴት እንዲገቡ እንደምናደርግ፣ እዚህ አካባቢ ያሉን ነገሮች በቀጣይ ቪዲዮ አብረን የምናይ ይሆናል። Subscribe ማድረግ አትርሱ።